የሰሜን ኢትዮጵያዊን ጦርነት በሰላም ለመፍታት ዝግጁ አይደለም በሚል የኢትዮጵያ መንግስትና ህወሓት መወነጃጀላቸውን ቀጥለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው መግለጫ ኢትዮጵያ ለአፍሪካ ህብረት የሰላም ሂደት ባላት አቋም እንደ ጸናች ናት ብለዋል። ህወሓትም በህብረቱ የሚመራ የሰላም ሂደትን ያለ ቅድመ ሁኔታ እንደሚቀበል ያሳወቀ ሲሆን የኢትዮጵያ መንግስት ለህወሓት እርምጃ እስካሁን ቀጥተኛ ምላሽ አልሰጠም። ይህን የተጠየቁት የውጭ ጉዳይ ሚኒስቴር አምባሳደር መለስ አለም የኢትዮጵያን አቋም ከማረጋገጥ ባለፈ ስለ ህወሓት እርምጃ አላነሱም። እስካሁን ለጦርነቱ ሰላማዊ መፍትሄ ማምጣት ያልተቻለው በሁለቱ ወገኖች መካከል መተማመን ባለመኖሩ ነው ሲሉ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ መግለጻቸው ይታወሳል። በሌላ ዜና የሶማሊያውን ፕሬዝደንት የኢትዮጵያ ጉብኝት በተመለከተ የሽብርተኝነት ስጋትን ጨምሮ ሁለቱ አገሮች በሚያጋጥሟቸው የጋራ ችግሮች ላይ መወያየታቸውንና የጋራ ችግሮቻቸውን ለመቅረፍ እና እንዲሁም በኢኮኖሚ ዘርፎች ለመተባበር መስማማታቸውን ከጠቅላይ ሚኒስትር ጽህፈት ቤት የተሰጠ መግለጫ አመልክተዋል።
የሰሜን ኢትዮጵያውን ጦርነት በሰላም ለመፍታት ዝግጁ አይደለም በሚል የኢትዮጵያ መንግስትና ህወሀት መወነጃጀላቸውን ቀጥለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር በዛሬው ዕለት በሰጠው መግለጫ ኢትዮጵያ ለአፍሪካ ህብረት የሰላም ሂደት ባላት አቋም እንደ ጸናች ናት ብሏል። ህወሀትም በህብረቱ የሚመራ የሰላም ሂደትን ያለ ቅድመ ሁኔታ እንደሚቀበል ያሳወቀ ቢሆንም የኢትዮጵያ መንግስት ለህወሀት እርምጃ እስካሁን ቀጥተኛ ምላሽ አልሰጠም። ይህንን የተጠየቁት የውጭ ጉዳይ ሚኒስትር አምባሳደር መለስ አለምም የኢትዮጵያን አቋም ከማረጋገጥ ባለፈ ስለ ህወሀት እርምጃ አላነሱም። እስካሁን ለጦርነቱ ሰላማዊ መፍትሄ ማምጣት ያልተቻለው በሁለቱ ወገኖች መካከል መተማመን ባለመኖሩ ነው ሲሉ የዩናይትድ ስቴትስ የአፍሪካ ቀንድ ልዑክ መግለጻቸው ይታወሳል። በሌላ ዜና በዛሬው መግለጫቸው አምባሳደር መለስ የሶማሌው ፕሬዝዳንት በኢትዮጵያ እያደረጉት ስላለው ጉብኝት አንስተው በሁለቱ ሀገሮች መካከል የተለያዩ ስምምነቶች መደረሳቸውን ተናግረዋል። ኬኔዲ አባተ ተጨማሪ አለው።
እስካሁን ባለው የ2 ዓመታት ያህል ቆይታው ሰላማዊ መፍትሄ የራቀው የሰሜን ኢትዮጵያ ጦርነት አሁንም የተለያዩ ቀውሶችን እያስከተለ ቀጥሏል። ግጭቱን በሰላም ለመፍታት የአፍሪካ ህብረት የጀመረው ዲፕሎማሲያዊ ጥረትና ለስኬታማነቱ ዩናይትድ ስቴትስ እየተጫወተች ያለችው ሚና ቢቀጥልም ለሰላማዊ አማራጭ ዝግጁ አይደለም በሚል ከሁለቱ ተፋላሚ ወገኖች የሚቀርቡ መወነጃጀሎች ግን አላቆሙም። ምንም እንኳን ህወሀት በአፍሪካ ህብረት የሚመራውን የሰላም ሂደት ያለ ቅድመ ሁኔታ እንደሚቀበል ቢያሳውቅም ይህን የህወሀት እርምጃ በተመለከተ ቀጥተኛ ምላሽ ያልሰጠው የኢትዮጵያ መንግስት በአፍሪካ ህብረት ለሚመራ የሰላም ሂደት በያዝኩት አዎንታዊ አቋሜ እንደ ጸናው ነው ማለቱ ይታወቃል። በወቅታዊ ጉዳዮች ላይ በዛሬው ዕለት መግለጫ የሰጡት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ህወሀት አፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ከገለጸ በኋላ ለህወሀት እርምጃ የኢትዮጵያ መንግስት ቀጥተኛ ምላሽ አለመስጠቱን በተመለከተ ለተነሳላቸው ጥያቄ ሲመልሱ የኢትዮጵያን አቋም አረጋግጠው ስለ ህወሀት መግለጫ ግን ያሉት የለም።
የኢትዮጵያ መንግስት አቋም በጣም ግልጽና የሚታወቅ ነው። በከፍተኛ የመንግስት አካላት ደረጃ በተደጋጋሚ ሲሰጥ የነበረው መግለጫ በየትኛውም ቦታ በየትኛውም ጊዜ ለመነጋገር ዝግጁ ነን የሚል ነው። ይሄ የሰላም ሂደት አፍሪካ መር እንዲሆን ይፈለጋል። ከዛ ውጭ የሚካሄድ መሳ ለመሳ parallel የሚካሄድ process ተደጋፊነት የለውም የሚል በጣም ግልጽ የሚታወቁ አቋሞች አሉ። እሱ አሁንም ያለ አቋም ነው።
ህወሀት ከዚህ ቀደም በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ተወካይ ላይ እምነት የለኝም በማለት በህብረቱ ብቻ የሚመራ ድርድርን እንደማይቀበል የያዘውን አቋም በያዝነው ወር መጀመሪያ ላይ ባወጣው መግለጫ መቀየሩ ይታወቃል። በዚህ መግለጫው በህብረቱ ለሚመራ የሰላም ድርድር ያለ ቅድመ ሁኔታ ዝግጁ መሆኑን ያሳወቀው ህወሀት በአንጻሩ የኢትዮጵያ መንግስትን ለሰላም ሂደት ዝግጁ አይደለም ሲል ይከሳል። በኢትዮጵያ መንግስት ተቀባይነት ወዳለው የሰላም ሂደት ከመጣው በኋላ መንግስት ወታደራዊ ጥቃቱን አስፋፍቷል የሚለው ህወሀት ይህም መንግስት ለሰላም ዝግጁ ያለመሆኑን የሚያመለክት ነው ማለቱ ይታወሳል። የኢትዮጵያ መንግስት በበኩሉ ወታደራዊ ጥቃቱን በተለያዩ ግንባሮች ያስፋፋው ህወሀት እንደሆነ ነው የሚገልጸው። አንዳንድ የኢትዮጵያ መንግስት ባለስልጣናት ህወሀት የአፍሪካ ህብረትን የሰላም ሂደት እቀበላለሁ ሲል ያሳየውን የአቋም ለውጥ ዓለም አቀፉን ማህበረሰብ ለማደናገር የተደረገ በማለት አጣጥለውታል። ለዚህ የሁለቱ ወገኖች መወነጃጀልና ለሰላም ሂደቱ አለመሳካት ዋነኛው ምክንያት በመካከል በመካከላቸው አለመተማመን መኖሩ እንደሆነ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ በሰጡት ጋዜጣዊ መግለጫ ላይ መናገራቸው ይታወሳል። በሌላ ዜና የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው መግለጫቸው ላይ የሶማሊያውን ፕሬዝደንት ሐሰን ሼህ ሞሐሙድ ጉብኝት በተመለከተም ያነሱ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ውይይት ስለተደረሰው ስምምነት ተናግረዋል።
ክቡር ጠቅላይ ሚኒስትር አብይ አህመድና ልኡካናቸው በፕሬዝደንት ሐሰን ሼክ ከተመራው የልኡካን ቡድን ጋር የሁለትዮሽ ውይይት ትላንት አድርገዋል። በዚህም ወቅት የሁለቱን ሀገሮች ግንኙነት የበለጠ ለማጠናከር፣ አሸባሪነትን ለመዋጋት፣ በኢትዮጵያና ሶማሊያ መካከል በንግድ የበለጠ ትስስር እንዲኖር ለማድረግ ከመግባባት ተደርሷል።
የሁለቱን መሪዎች ውይይት አስመልክቶ ለአሜሪካ ድምጽ በኢሜይል ምላሽ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም በበኩላቸው መሪዎቹ የሽብርተኝነት ስጋትን ጨምሮ አገሮቻቸው በሚያጋጥሟቸው የጋራ ችግሮች ላይ መወያየታቸውን አመልክተዋል። የጋራ ችግሮች የሚቀረፉት ብልጽግናን በማረጋገጥ እንደሆነ የተስማሙት መሪዎቹ በኢኮኖሚ ዘርፎች ለመተባበር እንደተስማሙም ቃል አቀባዩ ተናግረዋል። በኢትዮጵያ ለ2 ቀናት ለሚያደርጉት ይፋዊ የስራ ጉብኝት ትናንት መስከረም 18 ጠዋት ላይ አዲስ አበባ የገቡት የሶማሊያ ፕሬዝደንት ሐሰን ሼህ ሞሐሙድ እስከ ነገ በኢትዮጵያ እንደሚቆዩ ለማወቅ ተችሏል።
ዩናይትድ ስቴትስ ውስጥ ከ10 ሰው አንዱ የምግብ ዋስትና የሌለው ነው። ይህ ደግሞ ለበርካታ አስርት ዓመታት የኖረ ችግር ነው። እናም ዋይት ሀውስ በዚህ ጉዳይ ላይ ከ50 ዓመታት በኋላ የመጀመሪያ የሆነውን ጉባኤ ትናንት ረቡዕ አካሂዷል። በጉባኤ ላይ የተሳተፉት አዋቂዎች ይህች በዓለም አቀፍ ደረጃ ከማናቸውም ግዙፉን የሆነ የምግብ እርዳታ የምትለግስ አገር እንደምን የራሷን ሕዝብ በተሻለ መመገብ እንደምትችል ይነጋገራሉ። የአሜሪካ ድምፅ የዋይት ሀውስ ዘጋቢ አኒታ ፓውል ያጠናቀረችውን ሪፖርት ቆንጂት ታየ ታቀርበዋለች።
ከዓለም እጅግ ባለጸጋ በሆነችው ሀገር ሰው ይራባል ብሎ ማሰብ ሊከብድ ይችላል። ነገር ግን በአሁኑ ወቅት 9 ሚሊዮን የሚራቡ አሜሪካውያን ሕጻናት አሉ። ፕሬዚደንት ባይደንም ትናንት ከ50 ዓመታት በኋላ የመጀመሪያ የሆነውን የዋይት ሀውስ የረሃብና የተመጣጠነ ምግብ ጉዳይ ጉባኤ ሲከፍቱ የጉዳዩን ክብደት አንስተዋል።
So just last week at the United Nations, I talked about commitments we were making to tackle food insecurity worldwide.
በዓለም ዙሪያ የምግብ ዋስትና ችግርን ለመታገል ቁርጠኞች መሆናችንን ባሳለፍነው ሳምንት በተባበሩት መንግስታት ድርጅት ጉባኤ ላይ ተናግሬያለሁ። ምክንያቱም በዓለም ዙሪያ በሁሉም አገሮች፣ እዚህም በየክፍለ ግዛቱ የሚከፋፍለን ምንም አይነት ሌላ ጉዳይ ቢኖር አንድ ወላጅ ልጁን ማብላት የማይችል ከሆነ ከዚያ የሚብስ ነገር አይኖርም። ምክንያቱም ሰው ልጁን እያየው የሚበላው መስጠት ካቃተው ከዚያ በላይ ምን ነገር ይኖራል?
ረሃብ ዓለም አቀፍ ችግር ነው። ዩናይትድ ስቴትስ ውስጥ ያለው ረሃብ ከሁሉም ይብሳል ማለትም አይደለም። የኋለኛው የዓለም የምግብ ዋስትና ሰንጠረዥ ዩናይትድ ስቴትስን 13ኛ ደረጃ ላይ አስቀምጧታል። በተሟላ የምግብ ዋስትና ደረጃ ፊንላንድ በሰንጠረዡ አንደኛ ደረጃ ላይ ነች። ይህ ትናንት የተከፈተው የፕሬዝደንት ባይደን ጉባኤ እንደ አውሮፓውያን አቆጣጠር በ2030 ዓመተ ምህረት ረሃብን ለማስወገድና ከምግብ ጋር የተያያዙ በሽታዎችንም ለመቀነስ ግዙፍ ግብ ወጥኗል። ትናንት ፕሬዝደንት ባይደን በመንግስትና በግሉ ዘርፍ 8 ቢሊዮን ዶላር ለመመደብ ቃል መገባቱን ይፋ አድርገዋል። የትምህርት ቤት ምገባ መርሃ ግብሮችን ለማስፋፋትና ለሕጻናትና ለቤተሰቦች ከመንግስት የሚሰጠውን ከምግብ ተያያዥ ጥቅም ለማሳደግም የተወጠነ እቅድ እንዳለ አስታውቀዋል። ይሁንና የዩናይትድ ስቴትስ ምክር ቤት ለዚህ ማስፈጸሚያ የሚያስፈልገውን ገንዘብ የመፍቀዱ ጉዳይ የተረጋገጠ አይደለም። ሪፐብሊካኖች የማህበራዊ ኑሮ ችግሮችን መታገል የሚገባው መንግስታዊ ባልሆኑ መንገዶች ነው የሚል እምነት ያቀነቅናሉ። ረሃብ እንዲወገድ ድምጻቸውን የሚያሰሙ ተሟጋቾችም ቢሆኑ ዋሽንግተን ብቻዋን ልትታገለው ከቶ አይቻላትም ይላሉ። ኖሪን ስፕሪንግስቴድ ቢሮው ኒውዮርክ የሆነው Why Hunger፣ ረሃብ በምን ምክንያት የተሰኘ ዓለም አቀፍ ድርጅት ዋና ስራ አስኪያጅ ናቸው። ችግሩ በዓለም አቀፉ የኮቪድ-19 ወረርሽኝና ሩሲያ ዩክሬን ላይ በምታካሂደው ጦርነት የተነሳ እንደተባባሰ ኖሪን ስፕሪንግስቴድ ይናገራሉ። የምግብ ዋጋን መቀነስ ብቻውን መፍትሄ እንደማይሆን የገለጹት የረሃብ ለምን ድርጅት ስራ አስኪያጇ የኢኮኖሚ ፍትህ ለዚህ ምሰሶ መሆን እንዳለበትና በሀገሪቱ ዙሪያ ዝቅተኛው የደሞዝ ክፍያ ለመኖር በቂ በሆነ ደረጃ ከፍ ማለት እንዳለበት አሳስበዋል።
የዩናይትድ ስቴትስ የመከላከያ ሚኒስቴር ፔንታገን ለዩክሬን የ1.1 ቢሊዮን ዶላር ተጨማሪ ወታደራዊ እርዳታ እንደሚሰጥ አስታወቀ። ይህም የባይደን አስተዳደር ስልጣን ከተረከበበት ጊዜ አንስቶ ለዩክሬን የተሰጠውን አጠቃላይ ወታደራዊ እርዳታ 17 ቢሊዮን ዶላር እንደሚያደርሰው ተመልክተዋል። አዲሱ እርዳታ ዩክሬን በሩሲያ ከተወረረችበት ጊዜ ጀምሮ ግዛቷን ለማስከበር በምታደርገው መከላከል ውጤታማ የሆኑ 18 በምህጻረ ቃል ሄማርስ የተባሉትን በከባድ ተሽከርካሪዎች ላይ የሚገጠሙ ተንቀሳቃሽ ሮኬት ተኳሽ መድፎችንና ጥይቶችን እንደሚጨምር የፔንታገን ባለስልጣናት አስረድተዋል። የቀድሞ የጊኒ አምባገነን ፕሬዝደንት ሞሳ ዳዲ ካማራና 10 የቀድሞ ወታደራዊ መንግስት ባለስልጣናት ለመጀመሪያ ጊዜ በአገሪቱ ፍርድ ቤት ቀረቡ። የቀድሞ ባለስልጣናቱ ጳጉሜ 4 2001 ዓ.ም. በተካሄደ የተቃዋሚ ሰልፍና ከዚያ በኋላ ባሉት ጊዜያት ፈጽመውታል በተባለው ግፍና በደል ኮናክሪ በሚገኘው ፍርድ ቤት ቀርበው ምላሽ ይሰጣሉ ተብሏል። በወቅቱ በ10 ሺዎች የሚቆጠሩ የተቃዋሚዎቹ ደጋፊዎች ፕሬዝደንት ካማራን በመቃወም ምርጫ እንዲካሄድ በስቴዲየም ውስጥ በተካሄደ ሰላማዊ ስብሰባ መጠየቃቸው ተዘግበዋል። የጸጥታ ሰራተኞች፣ ተቃዋሚዎችና በወቅቱ የነበረው ወታደራዊ መንግስት ደጋፊዎች ከ150 በላይ ሰዎች መግደላቸውንና ቢያንስ 109 የሚደርሱ ሴቶችን መድፈራቸውን በተባበሩት መንግስታት የተደገፈው የዓለም አቀፍ ኮሚሽን አመልክተዋል። ባለስልጣናቱ ለፍርድ እንዲቀርቡ የተጎጂዎቹ ቤተሰቦች ለዓመታት ሲጠይቁ መቆየታቸውን አጃንስ ፍራንስ ፕሬስ ዘግበዋል። ደቡብ ኮሪያን በመጎብኘት ላይ የሚገኙት የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስ የሰሜን ኮሪያ የጭካኔ አምባገነንነትና አለመረጋጋትን ይፈጥራል ያሉትን የጦር መሳሪያ መርሃ ግብሯን አወገዙ። ምክትል ፕሬዚዳንቷ ሰሜንና ደቡብ ኮሪያን በሚያዋስነውና ከወታደራዊ ኃይል ነጻ ቀጠና የሆነውን የፓንሙንጆም መንደር ሲጎበኙ ባደረጉት ንግግር ሰሜን ኮሪያ ውስጥ ጨካኝ አምባገነንነትና በጣም የተንሰራፋ የሰብአዊ መብት ረገጣ እንዲሁም ለሰላምና መረጋጋት ጠንቅ የሆነ ህገወጥ የጦር መሳሪያ መርሃ ግብሮችን እያየን ነው ብለዋል። ሰሜን ኮሪያ ምክትል ፕሬዚዳንቷ ከጦር ነጻ ቀጠናውን ከመጎብኘታቸው በፊትና ከጉብኝታቸውም በኋላ ወዲያውኑ የተወንጫፊ ሚሳይሎችን ሙከራ አድርጋለች። በዚህ ዓመት ብቻ 34 የተወንጫፊ ሚሳይሎችን የተኮሰች ሲሆን ከአሁን ቀደም በየዓመቱ ከተኮሰቻቸው ሁሉ ከፍተኛ ሆኖ ተመዝግበዋል። ካማላ ሃሪስ ሐሙስ ማለዳው ላይ ከደቡብ ኮሪያው ፕሬዚደንት ዩን ሱክ ዮኤል ጋር አገራቸው ከዩናይትድ ስቴትስ ጋር ያላትን ግንኙነት ስለምታሻሽልበት መንገድ ተወያይተዋል። ሩሲያ አራት የዩክሬን አካባቢዎችን በውሳኔ ሕዝብ ወደ ራሷ በይፋ የቀላቀለችበትን ስነ ስርዓት እንደምታካሂድ ዛሬ ክሬምሊን ቤተ መንግስት አስታውቋል። ዩክሬንና አጋሮቿ ግን ውሳኔውን ህገወጥ ብለው ተቃውመውታል። በአጸፋው አዲስ ማዕቀብ በመጣል እንደሚበቀሉት ቃል ገብተዋል። በስነ ስርዓቱ ላይ የሩሲያ ፕሬዝደንት ቭላዲሚር ፑቲንን ጨምሮ በሩሲያ የተቀነባበረውና በዚህ ሳምንት የተጠናቀቀውን ህዝበ ውሳኔ እንዲመሩ በሩሲያ የተመደቡ የአራቱ ክፍለ ግዛት መሪዎች እንደሚገኙ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ሐሙስ ለሪፖርተሮች ተናግረዋል። የጀርመን ቻንስለር ኦላፍ ሾልዝ ዛሬ ባስተላለፉት የትዊት መልእክታቸው የህዝበ ውሳኔ ውጤት ነው የተባለውን ጀርመን እስከ መቼውም እውቅና የማትሰጠው መሆኑን ለዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ አረጋግጠውላቸዋል። ፑቲን በህገወጥ መንገድ በያዟቸው አካባቢዎች የተካሄዱት የይስሙላ ህዝበ ውሳኔዎች እርባና የለሽ ናቸው ብለዋል ሾልዝ። የዋይት ሀውስ ቃል አቀባይ ከሪን ዣን ፒየር ትናንት ረቡዕ ለጋዜጠኞች በሰጡት መግለጫ ሩሲያ ይህን የይስሙላ ህዝበ ውሳኔ ዓለም አቀፉን ህግና የተባበሩት መንግስታትን ቻርተር በመጣስ የዩክሬን ግዛቶችን ወደ ራሷ ለመጠቅለል በሐሰት የምትጠቀምበት ሰበብ እንደሚሆን ዩናይትድ ስቴትስ ጠብቃ ነበረ ብለዋል። ሩሲያ የፈለገውን ብትልም አካባቢዎቹ የዩክሬን ግዛት ሆነው ይቀጥላሉ ብለዋል ቃል አቀባይዋ ዣን ፒየር አያይዘው። የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርሱላ ቮን ደርሌን የአውሮፓ ህብረት ከሩሲያ በሚገቡ ምርቶች ላይ አዲስና ጠንካራ ገደብ የሚጥል ሲሆን በክሬምሊን ቁልፍ ወታደራዊ ተቋማት ቴክኖሎጂዎችን ለማዳከም በሩሲያ የወጪ ምርቶች ላይ የተጣሉትን ማዕቀቦች እንደሚያሰፉ ተናግረዋል። ትናንት ደቡባዊቷን የዩናይትድ ስቴትስ ግዛት ፍሎሪዳን ያቋረጠው ሄሪኬን ኢያን የሚል ስያሜ የተሰጠው አደገኛ ንፋስ የቀላቀለው ከባድ ዝናብ ያደረሰውን ጉዳት ለመታደግ ዝግጅት እየተካሄደ ሲሆን አደጋው 2 ሚሊዮን የሚሆኑ ሰዎችን ያለ ኤሌክትሪክ ኃይል ያስቀራቸው መሆኑ ተነግረዋል። ባለሙያዎች ሄሪኬን ኢያን ለሕይወት አስጊ እንደሚሆንና በማዕከላዊ የፍሎሪዳ ግዛት በከፍተኝነቱ በተመዘገበ ጎርፍ ሊጥለቀለቅ እንደሚችል ትናንት በሰጡት ትንበያ ማስጠንቀቃቸው ተመልክተዋል። በከባድ ዝናብ የታጀበው አውሎ ንፋስ ዛሬ ሐሙስ አቅሙ እየተዳከመ የመጣ ቢሆንም ነገ አርብ ወደ ደቡብ ካሮላይና ግዛት ሲቃረብ እየተጠናከረ የሚመጣ መሆኑ ተነግረዋል። የሰሜን ምስራቅ ፍሎሪዳና እንዲሁም የጆርጂያና የደቡብ ካሮላይና የባህር ዳርቻዎች ከ10 እስከ 20 ሴንቲሜትር የሆነ ከፍተኛ የዝናብ መጠን እንደሚያገኙም የባለሙያዎች ትንበያ ገልጸዋል።